ሀይሚዬና ብሩኬ በጣም ተናፍቃችኋል። በዚህ አጋጣሚ ሀይሚ ሆስፒታል ገባች፣ ሀይሚ የብሩክ ፍቅር ነው የሚያስለቅሳት የምትሉ ሰዎች በሰላም ነው? በነገራችን ላይ ማንኛችንም በህይወታችን ውስጥ ብዙ የሚያስጨንቁን የሚያሳስቡን ብዙ ነገሮች አሉ። ከቤተሰብ ተለይታችሁ ስትወጡ የራሳችሁን ህይወት ስትጀምሩ በጣም ከባድ ነው። አንዳንድ ጊዜ ከእናት ከአባቶቻችን ጋር ስንኖር፣ ከእህት ከወንድሞቻችን ጋር፣ ቤተሰብ ጋር በአንድ ስንኖር የሚያስቡልን ቤተሰቦቻችን ናቸው። ብዙም የዛን ያህል የሚያሳስበን ጉዳይ ላይኖር ይችላል። የራሳችን ነገር ሊኖር ይችላል የሚያሳስበን እንጂ፣ ግን ከነሱ ተለይተን ስንወጣ ብዙ ነገሮች፣ ኃላፊነቶች እኛ ጋር ይመጣሉ። እነሱን ኃላፊነቶች ደግሞ ስንሸከም ብዙ የሚያስጨንቁን፣ የሚያሳስቡን የነጋችን፣ የውሏችን፣ የብዙ ነገሮች ጭንቀቶች፣ ሀሳቦች ይኖራሉ። አብሶ ደግሞ አዲስ አበባ ውስጥ ስትኖሩ ማለት ነው። እና ሀይሚዬም እንግዲህ የተጨናነቀችበት ጉዳይ ይኖራል። ይሄ የራሷ የግሏ ነው እንጂ የዛን ያህል ሆስፒታል የሚያስገባ ነገር አይደለም። እና ሆስፒታል ገባች፣ እንደዚህ አለ፣ እንደዚህ አለ እያላችሁ የምትናገሩ ሰዎች ቤተሰብ ያያል አይደለ? ይደነግጣል። ብዙ ነገር አለ አይደለ? ስለዚህ አንዳንድ ጊዜ የምናደርጋቸውን ነገሮች አስበን ብናደርግ ጥሩ ነው ብዬ አስባለሁ። ለነገሮች ነገሮች ይፈታሉ፣ ችግር ይፈታል። ሀይሚዬም ቢሆን ያለችበት ሁኔታ ነገ መልካም ይሆናል። በአዲስ ነገር ይመጣሉ። በአዲስ ነገር እንጠብቃቸዋለን። ገና ብዙ መስራት የሚችሉ ልጆች ናቸው። የሰው መውደድ ያላቸው ልጆች ናቸው። ይሄን 3 ቀን እንደምታዩት ነው። ሀይሚዬና ብሩኬ ናቸው social media ላይ ያሉት። እግዚአብሔር ከዚህ በላይ ፍቅሩን ያብዛላቸው ማለት እፈልጋለሁና ማለት ነው እንጂ አንዳንድ ጊዜ ማለት ቤተሰብ ስለሚያይ ስለሚደነግጥ ነው እንደዚህ ያልሆነን ነገር እንትን ማለት ትንሽ ይከብዳል። እና ፍቅር ምናምን ለምትል ደግሞ የዛን ያህል እንትን ደግሞ በጣም ጠንካራና smart ልጅ ናት። አስተውላ መንቀሳቀስ የምትችል ልጅ ናት። ስለዚህ እስከዚህ ደረጃ የምትደርስ ልጅ አይደለችም። የምትወደድ የምትፈቀር ልጅ ናት። ስለዚህ የዛን ያክል እንደዚህ ነው እያላችሁ እንትን ባትሉ ጥሩ ነው ብዬ አስባለሁ። ምክንያቱም እነዚህ ልጆች ችግራቸውን ፈተው ያሉበት ሁኔታ እግዚአብሔር ፈቶላቸው ነገ በአዳዲስ ስራዎች እንደሚመጡ እናውቃለን። በቃ ሁላችንም በህይወታችን ውስጥ ስንኖር የሆነ መሰናክል ሊኖር ይችላል፣ ግን እናልፈዋለን። እስከሚያልፍ ያለፋን አይደለም የሚባለው፣ እሱ ነገር ሊኖር ይችላል። ግን ደግሞ እስከሚያልፍ ትዕግስት ይጠይቃል፣ ማስተዋል ይጠይቃል፣ መረጋጋት ይጠይቃል። ለነገሮች ደግሞ መፍትሄ ለማምጣት ደግሞ ከራስ ጋር መነጋገር ያስፈልጋል እንጂ ችግሮች ሁልጊዜም ቢሆን መፍትሄ አላቸው። እግዚአብሔር ለሁሉም ነገር መልካም ያደርጋል። ስለዚህ ሀይሚዬም አሁን እንደምታውቁት አብርሃም ያለበት ሁኔታ ትንሽ ከባድ ነው። የወንድሞቿ ነገር በቀደም እንዳልኳችሁ ያሳስባታል፣ ያስጨንቃታል። ለሰው በጣም የምታስብ በጣም ሰፍሳፋ ስፍስፍ ያለች ልጅ ናት። በቃ ሩሩ ልጅ ነች እና የእነ አብርሃም ደግሞ በጣም አሁን ላይ በጣም እንትን አለ ተጓተተ ማለት ትናንትናም የነበረው ነገር ታውቃላችሁ። ዳኒ መጣ። እኔ ግራ ገባኝ እውነት። አንዴ prank ነው እንዳልል እስካሁን አላለቅም፣ ድራማ ነውም እንዳልል እኔ ግራ ገባኝ እውነት ማለት ነው። እና ብቻ አላቅም። እውነትን የሚያውቁት እነሱና ፈጣሪ ብቻ ናቸው። እኛ ተመልካቾች ስለሆን ምንም ልንል አንችልም። ብቻ እግዚአብሔር ለሁሉም በያሉበት ሰላምና ፍቅርን እንዲሰጣቸው ምኞታችን ነው ማለት ነው። እና ሀይሚዬና ብሩኪም ደግሞ ነገ በአዲስ ቪዲዮ እንደምንጠብቃቸው ተስፋ እናደርጋለን። ይመጣሉ። ያው እስከሚመጡ ደግሞ በጸሎታችሁ በዱዓችሁ አስቧቸው። ገና ልጆች ናቸው። ብዙ መስራት የሚጠበቅባቸው ልጆች ናቸው። ገና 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 እኮ ገና ናቸው። በቃ ማለት ገና ጀመሩ እንጂ ምንም ነገር ገና ናቸው እና ገና ከመጀመሪያቸው እንደዚህ ነው እንደዚህ ነው እያላችሁ የሰውን ቅስም የሚሰብር comment አትጻፉ። ማለት በጣም ውስጣችን የሚወጡ ቃላቶች የሰው ልጅ ልብ መስበር ይችላሉ። በጣም ከባዶች ናቸው ማለት ነው እና አንዳንድ ጊዜ የምናደርጋቸው ነገር አስበን ብናደርግ ጥሩ ነው ብዬ አስባለሁ እና comment ኦች በጣም ከብደዋል እና ለሁሉም ግን መፍትሄ አለው።
ስለዚህ ሀይሚዬም ብትሆን እንግዲህ ያለችበት ሁኔታ ትንሽ ብትጨናነቅም ከጭንቀቷ ደግሞ ወጥታ ደስታ ይዛ እንደምትመጣ ተስፋ እናደርጋለን። እንግዲህ ብሩኬም ከጎኑ ሀሰንም ሙቤም ደግሞ ከጎኗ ናቸው፣ ወንድሞቿም ከጎኗ ናቸው። ስለዚህ ችግሮች ይፈታሉ። ግን ያለ ችግሩ ደግሞ ሌላ ችግር አትፍጠሩ። ማለት እኔ የሚያሳስብ የምንመሰላችሁ ከእነሱ በላይ እነሱ ምናልባት ሚዲያውን እንትን ስላሉት ስለለመዱት ምንም ላይመስላችሁ ይችላል። ግን ቤተሰብ ሲያይ አሁን ሆስፒታል ገባች የሚለውን ነገር ቢያዩ ምን ያህል እንደሚደነግጡ በጣም ይከብዳል። እና አንዳንድ ጊዜ እባካችሁ ማለት ቻናል ለማሳደግ ወይ የሆነ ነገር ለማድረግ እየተባለ ማለት የሰው ልጅ እንትን ማለት ትንሽ ይከብዳል። እና አንዳንድ ጊዜ የምናደርጋቸውን ነገሮች አስበን ብናደርጋቸው መልካም ነው ብዬ አስባለሁኝ። በብዙ ዘንድ ተወዳጅነት ያላቸው ልጆች ናቸው። ገና በብዙ ስራ የምንጠብቃቸው ልጆች ናቸው እና ፍቅርን አስተምረውናል። በጣም ደስ የሚሉ ልጆች ናቸው። እኛም የምናውቃቸው እንግዲህ በዚህ በሚዲያ ነው። ካወቅናቸው ሰዓት ጀምሮ ደግሞ በጣም ሁለቱም የዋህ ልጆች ናቸው። የዋህ ስለሆኑ ደግ ስለሆኑ የሰው መውደድ አላቸው የእውነት ማለት ነው። ዛሬም comment ላይ ሁሉም comment ላይ እነ ኤፍሬም ቤት ዛሬ የተለቀቁ ቪዲዮዎች ውስጥ ሀይሚና ብሩኬ ነው ያለው comment ኡ እና ደስ ይላል። አሁንም ከዚህ በላይ የሰው መውደድ ይስጣችሁ እግዚአብሔር ከጭንቀታችሁ አውጥቶ በደስታ ያምጣችሁ ማለት እንፈልጋለን። መልካም ምኞቴ ነው። የእውነት በጣም ነው የምወዳቸው። ሰውን ደግሞ እንደዚህ ወዳችሁት እኔ እንጃ እንደዚህ ሲጠፉ ደግሞ በጣም ይከብዳል፣ ይጨንቃል። ግን ቢሆንም ደግሞ ለራሳቸው ጊዜ መስጠት ስላለባቸው ላሉበት ሁኔታ ደግሞ መፍትሄ ፈልገው ደግሞ በአዲስ ነገር እንደሚመጡ ተስፋ እናደርጋለን ማለት ነው። ውድ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ነገ እንግዲህ ሀይሚንና ብሩኬን እንጠብቃቸዋለን አይደለም? እንጠብቃለን። መቼ ትመጣላችሁ? እንጠብቃችኋለን። በጣም ነው የምወዳችሁ የእውነት ማለት ነው። እግዚአብሔር አምላክ አገራችንን ሰላም ያድርግልን። መልካም ጊዜ ይሁንላችሁ ውድ ቤተሰቦቼ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ሁኑልኝ።